እነሱንም የቁርአን ሸፋዓ የሚያገኙ አላህ ያደርጋቸው። በጣም ደስ ይላል አይደል? ቁርአን መሐፈዝ አስቡት። ምናልባት ዛሬ ሶስተኛ ዓመታቸውን ጨርሰው ነው እና ዛሬ ሶስተኛ ዓመታቸውን ጨርሰው እኛ ፊት ደስታቸውን እየገለጹ ይገኛሉ። ነገር ግን አላህ ፊት ሽልማታቸውን የሚቀበሉ ይሆናል። አላህ እንግዲህ አላህ ፊት ከሱ ከራሱ ሽልማቱ የሚቀበሉ ያደርጋቸው። ምናልባት አሁን ስታስቡት እነሱ 3 ዓመታትን እየቀሩ ሲቆዩ አስቡት። የመጀመሪያ ዓመት ምናልባት አንድ ዓመት ከምናምን ያህል ያለውን ጊዜ ቁርአኑን ለመሐፈዝ የሚያደርጉበትን ትግል ማለትም ብዙ ተክራር ማለት ነው። ለመሐፈዝ ብዙ የሚያደርጉበትን ቂርአት አስቡት። ቁርአን ደግሞ ጥቅመ ብዙ የሆነው እንግዲህ ሲነበብ إن الذين يتلون كتاب الله وأقاموا الصلاة يرجون تجارة لن تبور من قرأ حرفا من كتاب الله فله حسنة والحسنة بعشر أمثالها ነው ነቢዩ ዓለይሂ ሰላቱ ወሰላም ያሉት አይደል? አስቡት፣ እነሱ አንዲትን ፊደል አንዲት ሐርፍን ቃል ሳይሆን አንዱን ለማሐፈዝ ስንት ጊዜ ሲደጋግሙ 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 የቆዩበትን ጊዜ አስቡት። ከዛ በኋላ ደግሞ ምናልባት ሐፍዘው ከጨረሱ በኋላ ደግሞ ለሙራጃ የሚደጋግሙበትን ጊዜ አስቡት። ከዚህ በኋላ ማቆም አለ? የለም። ከዚህ በኋላ ደግሞ ሙራጃው እንዳይጠፋ የሚያደርጉበት ረጅም ጊዜ ማለት ከቁርአን ጋር አብሮ መኖር በጣም ትልቅ ነገር።